እሺ ጥላሁን፣ የትኛውን ነው ያልከኝ በዋናነት ትኩረታችሁ?
ዛሬ እንግዲህ በዋነኝነት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተለይ ሀገር አቀፍ የምክክር ሂደት የማብሰሪያ ወይም ደግሞ የማስጀመሪያ ስነ ስርዓት ይካሄዳል። እሱ ላይ አድማጮች ምን አሉ፣ እንደምን ተሳታፊዎች ምን አሉ የሚል በስፋት እናነሳበታለን። ሌሎች ዜናዎችም አሉ። እነዚህ እንግዲህ በየሂደቱ እናነሳለን። ትኩስ ትኩስ መረጃዎችን እናቀብልሻለን። በዚህ ጉዳይ ላይ በነገራችን ላይ እንግዳም ጋብዘናል። ጥሩ ቆይታ ይኖራል ብለን እናስባለን።
አመሰግናለሁ ጥላሁን፣ መልካም ጊዜ። እንዴት አምሽታችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ቅዳሜ ዜናዎቻችን ጀምረዋል። ሮዛ መኮንን ነኝ።
ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ፣ በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። ለምሳሌ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም። በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ በአርማ አንጣላም ብሎ አንደኛው ወገን ከተወ ሪፍረንደም አያስፈልግም ማለት ነው። ባንስማማስ እያንዳንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል። ያኔ ተሸናፊዎች፣ ያኔ ሀሳባቸው የተሸነፉ ሰዎች ከሰፊው ሕዝብ ውሳኔ በላይ መሆን ስለማይችሉ ሀሳቡን ተቀብለው ተገዝተው በልዩነት በገዢው ሕግ ውስጥ ይኖራሉ ማለት ነው።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በተካሄደው በሀገር አቀፍ የምክክር ሂደት ማስጀመሪያ ይፋዊ ስነ ስርዓት ላይ ካስተላለፉት መልእክት የተቀነጨበ ነው። በዋና አበይት ጉዳያችን የምንመለከተው ይሆናል። አብራችሁን ነው።
እስቲ እንመካከር እንመካከር፣ ምንድነው ነገሩ? እስቲ እንመካከር እንመካከር፣ ይፈታል ችግሩ። ከሩቅ አይመጣም እኛን ሊያስማማ።
ቆም ብላችሁ ሰላም ተመካከሩ። አገራችን በጋራ እናክሞ። መነጣጠል፣ ጥላቻ፣ ሞትን ይብቃ።
የት እንደርሳለን?
የተመከረበትን እውን ሆኖ እኛ ወጣቶች እንድንኖረው ልባዊ ምኞቴ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ባገኘው አጋጣሚ ሁሉ ለሀገራዊ ሰላምና በተያያዥ ለሚመጣው እድገት ወሳኙ ምክክር መሆኑን ከመናገር በጭራሽ ቦዝኖ አያውቅም።
ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን።
እኛን ሊያስማማ እንነጋገር፣ ይቅር መካረሩ ይሻል የለም ወይ?
ወደ ቀዳሚ ጉዳያችን አምርተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራዊ ምክክሩ የሚያስማሙ ጉዳዮችን በጋራ በመቀበል የማያስማሙ ጉዳዮች ሲኖሩ ደግሞ በህዝበ ውሳኔ የተሻለውን መወሰን እንደሚቻል ተናገሩ። በሀገር አቀፍ የምክክር ሂደት ይፋዊ ማስጀመሪያ ስነ ስርዓትም ተካሂዷል። ይመራደም።
ኢትዮጵያ ባሳለፈቻቸው የሀገር ግንባታ ጉዞዎች ውስጥ ባይከሰቱ፣ ባይኖሩና ባይደገሙ የሚባሉ በርካታ ስብራቶችን አስተናግዳለች። እነዚያ በዜጎች መካከል ልዩነትን ከልኩ በላይ የጋበዙ የታሪክና ትርክት ጠባሳዎች ታዲያ ተግባብቶና ተከባብሮ በጋራ የመኖር እሴትንና ጠንካራ ሀገረ መንግስት መፍጠር ላይ አሁንም ድረስ ጥላ አጥልተው ሲፈትኗት ዘልቀዋል። እናም ሀገሪቱ ከእንዲህ አይነት አዙሪት ለመውጣት እስካሁን ያላግባቡ ችግሮችንና ስለ ቀጣይ የጋራ ዕጣ ፈንታ መፍትሄ የማበጀት በአዲስ መንገድ አዲስ የምክክር ሀሳብን እያራመደች ነው። በኢትዮጵያ የታሪክ መዝገብ አይረሴ ደማቅ ክስተት ይሆናል ተብሎ ተስፋ የተጣለበት የሀገራዊ ምክክር ሂደትም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት አመራሮች፣ የሃይማኖት አባቶች፣ የፖለቲካ ፓርቲና የማህበራት ተወካዮች እንዲሁም ዲፕሎማቶች በተገኙበት ይፋዊ የማስጀመሪያ ስነ ስርዓት ተካሂዷል። የሀገራዊ ምክክሩም ችግሮችን በውይይት የመፍታትና አንድ የሚያደርጉ ሀሳቦችን አጉልቶ የሚያወጣ ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል።
የዚህ ምክክር ዋነኛ ዓላማ ከተቃርኖ ይልቅ ተዛምዶን ለማጠናከር ነው። በብሔሮች መካከል፣ በቋንቋዎች መካከል፣ በባህል መካከል፣ በሃይማኖት መካከል ካሉ ተቃርኖዎች በላይ ተዛምዶች ስለሚበዙ እነሱን አጉልተው ለማውጣት ነው። መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። መጓደልን በመመካከር ነው ልንሞላ የምንችለው።
በሀገራዊ የምክክር ሂደቱ የትኛውንም ጉዳይ በጠረጴዛ ዙሪያ ይመከርበታል ያሉት ጠቅላይ ሚኒስትሩ ከስምምነት ያልተደረሰባቸው ጉዳዮች ደግሞ በህዝበ ውሳኔ ይፈታሉ ብለዋል።
ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ፣ በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። ለምሳሌ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም። በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ በአርማ አንጣላም ብሎ አንደኛው ወገን ከተወ ሪፍረንደም አያስፈልግም ማለት ነው። ባንስማማስ እያንዳንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል። ያኔ ተሸናፊዎች፣ ያኔ ሀሳባቸው የተሸነፉ ሰዎች ከሰፊው ሕዝብ ውሳኔ በላይ መሆን ስለማይችሉ ሀሳቡን ተቀብለው ተገዝተው በልዩነት በገዢው ሕግ ውስጥ ይኖራሉ ማለት ነው።
አሁን ላይ በተለያዩ ቀጣናዊና ዓለም አቀፋዊ ተለዋዋጭ ክስተቶች እንደ ሀገር ሆኖ ለመቀጠል ከባድ ፈተና እየሆነ ስለመምጣቱም ይገለጻል። እናም ኢትዮጵያን የሚመራት ጠንካራ መንግስት እንደሚያስፈልጋት ሁሉም ዜጋ ሊገነዘብ እንደሚገባውም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ኢትዮጵያ ጠንካራ ነገር ግን በሕግ የሚገዛ መንግስት ያስፈልጋታል። የኢትዮጵያ መንግስት ጠንካራ መሆን አለበት፣ የሚናገር የሚፈጽም። የኢትዮጵያ መንግስት የኢትዮጵያን ዳር ድንበሮች የሚጠብቅ መሆን አለበት። የኢትዮጵያ መንግስት በከፍተኛ ነውጥ ውስጥ ባለ ዓለም ውስጥ ኢትዮጵያ የምትል ሀገር የሚያስቀጥልና ለልጆቹ የሚያሸጋግር መሆን አለበት። በኢትዮጵያ መንግስት ጥንካሬ ጉዳይ ላይ ኢትዮጵያውያን ለሰከንድም ቢሆን መደራደር የለባቸውም። ያ መንግስት ግን እኛ የምንመራው መንግስት የግድ መሆን የለበትም። የትኛውም መንግስት ጠንካራ መንግስት መሆን አለበት።
በሀገራዊ ምክክሩ ሁሉም ሀገሩንና ሕዝቡን አስቦ ጠቃሚ የሆኑ ጉዳዮች ላይ መወያየት እንዳለበት የገለጹ ሲሆን ኢትዮጵያን የሚመራት በሕዝብ የተመረጠ መንግስት ነው ብለዋል።
ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን።
የሀገራዊ ምክክሩ ኢትዮጵያን ከብዙ ውጣ ውረዶች አውጥቶ ወደ አዲስ ምዕራፍ የማሸጋገሩ ጉዞ የሚሳካው በሁሉም ሀገርን ባስቀደሙ ቅን አሳቢ የጋራ ሀሳቦች ትብብር ነው ተብሏል።
ከዚሁ ጋር በተያያዘ ተመልካቾቻችን የሀገራዊ ምክክር ይፋ የማስጀመሪያ ስነ ስርዓቱን ማለት ነው ሙሉውን ከዜና በኋላ ወደ እናንተ የምናቀርብ ነው የሚሆነው። አሁንም አብራችሁን ቆዩ። ከሀገራዊ ምክክር ጉዳዮች ጋር በተለይም ማለት ነው ዛሬ ከተጀመረው የዚህ ይፋዊ የሆነ የምክክር ሂደት ጋር በተገናኘ ከማስጀመሪያው ጋርና ከዛ ጋር የተያያዙ ጉዳዮች ላይ ሰፋ ያለ ቆይታ እናደርጋለን። ለዚህ ቆይታ ደግሞ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ ናቸው። ወደ ኋላ ላይ የሚቀላቀሉን ይሆናል። ከዚሁ ጋር በተያያዘ ወደ ሌላ ጉዳይ እንለፍ። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከብዙ ሀገራት የምክክር ሂደት ተሞክሮ ግንዛቤ መወሰዱን በሀገር አቀፍ የምክክር ሂደት ማስጀመሪያ መርሃ ግብር ላይ ገልጸዋል። በኢትዮጵያ የሀገራዊ ምክክር ሂደት ስራው እንዲፋጠን ከመፈለግ በስተቀር የመንግስት ጣልቃ ገብነት እንዳልነበርም ፕሮፌሰር መስፍን አርአያ አረጋግጠዋል።
ክቡር ጠቅላይ ሚኒስትር፣ እንደሚያስታውሱት ወደ እርስዎ ካቢኔ የቀረብነው ውለን አድረን በራሳችን ጥያቄ ነበር። ይኸው ጠቅላይ ሚኒስትሩ ሪፖርት አቅርቡ ብለዋቸው ተብሎም ነበር። በአሁኑ ሰዓት በእርስዎ ፊት ለመናገር የምችለው የመንግስት በተለይ የሕዝብ ተወካዮች ምክር ቤት ማበረታቻና ክትትል ካልሆነ በስተቀር ምንም አይነት በስራችን ጣልቃ ገብነት አለመኖሩን ማረጋገጥ ነው። ምናልባት ልጠቅሰው የሚገባኝ ካለ ከመላው ሕዝቦቻችን ጋር ተመሳሳይ የሆነው የእርስዎ ጥያቄ ነው። ቶሎ በሉ፣ እንደ ሀገራዊ ፕሮጀክቶቹ እያዩን መሰለኝ። ለምክክር ሂደቱ መሳካትና መሳለጥ ይበጃሉ ብለን ያመንባቸውን ሁለገብ መሰረታዊ ጥያቄዎችን ነገ ዛሬ ሳንል ለመንግስት በቅርቡ እናቀርባለን።
በሀገሪቱ የሚስተዋሉ አለመግባባቶችን በውይይት መፍታትን መለማመድ እንደሚገባ ተገለጸ። የሀገራዊ ምክክር ይፋ የማስጀመሪያ ስነ ስርዓት ላይ በሀገሪቱ ለሚታዩ አለመግባባቶች ሀገራዊ ምክክር መፍትሄ መሆኑም ተጠቁሟል። ወንዶሰን አፈወርቅ።
የኢትዮጵያ ሀገራዊ የምክክር ኮሚሽን በሀገር አቀፍ ደረጃ የሚያካሂደው የምክክር ሂደት ይፋዊ የማስጀመሪያ ስነ ስርዓት ዛሬ ተካሂዷል። በመድረኩ ውይይት ከሌለ ዘላቂ ሀገር መገንባት አይቻልም ያሉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አባል ሙሳ አደም አለመግባባትን በውይይት መፍታትን መለማመድ አለብን ብለዋል።
አሻግሮ ማየት፣ ስለ ሀገር መምከር፣ ስለ ሰላም መምከር፣ ስለ ጋራ ጉዳዮች መተዋወቅና መነጋገር እጅግ በጣም ልዩ ታሪካዊ ጉዳይ ነው። በተለይ በእኛ ሀገር ባህል ይሄ ልምምድ የለንም። እንደምታውቁት ቆይ ብቻ ተባብለን ያው ሁሉም ጊዜያችንን እንጠብቃለን። ቆይ ብቻ ግን ሀገርን አያሻግርም። እዛ በር ላይ ቆይ ብቻ ተብለን ከምንጠባበቅ እዚሁ አንድ ላይ ቆይተን የጋራ መፍትሄዎችን አፍልቀን ወደፊት የምንሄድበትን የጋራ ፍኖተ ካርታ የምንቀይስበት ጥሩ አጋጣሚ ነው።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንን በመወከል ንግግር ያደረጉት ድሪብሳ ለገሰ በበኩላቸው ባለፉት ዓመታት መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ ባሉ ልዩነቶች የተነሳ አለመግባባቶችና ግጭቶች ሲከሰቱ እንደነበር አስታውሰው ለዚህ ችግር ሀገራዊ ምክክር መፍትሄ መሆኑን ገልጸዋል።
በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ በተቀመጠው መሰረት ሁሉም አካታች፣ ገለልተኛና ግልጽ በሆነ አሰራር ስርዓት የግጭቶች መሰረታዊ መንስኤዎች ተለይተው፣ ለዘመናት ሲንከባለሉ የመጡት ችግሮችም ተዳሰው፣ የተነባበሩ ወቅታዊ ችግሮችም ተተንትነው ዘላቂ ሰላምና ዲሞክራሲያዊ መፍትሄዎች ከሀገራዊ ምክክሩ እንደሚፈልቁም እንጠብቃለን። ለዚህም የኢትዮጵያ ሰራተኛ ማህበራት ንቅናቄ እንደ ግዙፍ ማህበራዊ ተቋም በተደራጀና በተጠናና በተብራራ መልኩ ተሳትፎ በማድረግ የበኩላችን ገንቢ አስተዋጽኦ ለማበረከት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን።
ሀገሪቱ እየሄደች ያለችበት ሀገራዊ የምክክር ሂደት ታሪካዊ ስለመሆኑ ያነሱት የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝደንት ዶክተር ንጉሱ ለገሰ በበኩላቸው ሁሉም በሰከነ መንፈስ በሀገራዊ ምክክሩ እንዲሳተፍ ጥሪ አስተላልፈዋል።
ሀገራዊ ምክክር ለሀገራችን ዘላቂ ሰላምና መረጋጋት ለማስፈን ሁነኛ መፍትሄ ያመጣል የሚል የማያወላውል እምነት አለ። በዚህ በታሪክ አጋጣሚ አንድ ጊዜ የምናገኘውን እድል በአግባቡ በመጠቀም በሰከነ መንፈስ በመመካከር እንደ ሀገር ከገባንበት ተደራራቢ ችግሮች እንድንላቀቅ ሁላችንም ኃላፊነታችንን እንድንወጣ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ስም ጥሪዬን አቀርባለሁ።
በመድረኩ የኢትዮጵያ ሴቶችን መልእክት ያስተላለፉት ኛቦር ባንዳክ ኢትዮጵያውያን ሴቶች ጥላቻና ልዩነትን ከዚህ በኋላ እንዲበቃ እንደሚሹ ገልጿል።
መነጣጠል፣ ጥላቻ፣ ሞትን ይብቃ፣ በቃ ይቅር ተባብለን በጋራ ሀገርን ከፍ እናደርገው።
ወጣቱ ትውልድ ለዓለምም ይሁን ለሀገሩ የሚሆን ልማትን ማምጣት መሻቱ መሆኑን ያነሳው ደግሞ ወጣቶችን ወክሎ መልእክት ያስተላለፈው ናትናኤል ባህሩ ይህ እንዲሆን ደግሞ ሰላም፣ ፍቅርና አንድነት በእጅጉ እንደሚያስፈልግ ገልጿል።
ሁላችንም የምንሳሳላትን ኢትዮጵያዊ አንድነት የተረጋገጠበትን፣ ሰው በሰላም ወጥቶ የሚገባበትን ያንን ህልማችንን ከግብ አድርሰነው በከፍታ አምባ ኢትዮጵያን ከፍ አድርገን መትከል የምንችለው እናንተ የሰላሙ የእርቁ ጀግኖች ሆናችሁ ስናያችሁ።
ኢትዮጵያ እያካሄደች ያለችው ሀገራዊ የምክክር ሂደት በሀገሪቱ ያሉ መሰረታዊ ልዩነቶችን በማጥበብና ሀገራዊ መግባባትን በመፍጠር ረገድ ትልቅ አስተዋጽኦ እንደሚኖረውም ተገልጿል።
ሀገራዊ የምክክር ሂደቱ ስኬታማ እንዲሆንና አዲስቱን ኢትዮጵያን ለመገንባት በሚደረገው ጥረት ሁሉም ወገኖች ተሳታፊ ሊሆኑ እንደሚገባ የሀገራዊ ምክክር መድረክ ተሳታፊዎች ተናግረዋል። አስተያየቶቹን ተስፋዬ ጫኔ ያሰባስቧቸዋል።
ይህ በጣም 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 ወሳኝ ጊዜና አስደናቂና አስገራሚ ነገር ነው የሚለው፣ ምክንያቱም ትልቅ ፋይዳ አለው። ሰዎች ተቀራርቦ የማይመካከሩ ከሆነ፣ ተቀራርቦ የማይነጋገሩ ከሆነ ችግሮች ሊፈቱ አይችሉም። ችግሮችን መፍታት የምንችለው ተቀራርበን እኔ ውስጥ ያለውን አውጥቼ አንተ ውስጥ ያለውን አውጥተ በመካከላችን አስቀምጠን በሱ ላይ ስንወያይ ችግሮችን መፍታት እንችላለን። ልክ እንደዚሁ አሁን ማለት ነው።
በጣም ደስተኛ ነኝ እስካሁን በሰማሁት። ከዚህ በፊትም አውቃለሁ የኢትዮጵያ ምክክር ኮሚሽን ምን እየሰሩ እንደሆን በቅርቡ እንከታተላለን። አልፎ አልፎም አግኝተናቸዋል። ሰዎቹን በግልም የምናውቃቸው አሉ ከዛ ውስጥና ዛሬ ግን እዚህ ደረጃ ላይ ደርሶ ማየት ተስፋ የሚያጭር፣ በእውነት ተስፋ የሚሰጥ በጣም ደስ የሚል ነገር ነው ያየሁት።
እቺ አገር የጋራ ሀገራችን ናት። የትኛውም ችግር የኢትዮጵያ ላይ ቢኖር እምነታችንም ባህላችንም ብሔረሰባችንም የተለያየ ቢሆን ያለችን አንድ አገር ስለሆነች ችግራችን መፍታት የምንችለው በምክክርና በመወያየት ነው። ይሄ ደግሞ እንደዚህ በተዋቀረ መልኩ ባይሆንም በየአካባቢውም በየሰፈሩም በሽምግልና በምናምን የሚፈለጉ ነገሮች አሉ። እንደ አገር ይህንን ነገር የአገሪቱን ችግር ተመካክሮ ለመፍታት በዚህ ደረጃ መታሰቡ ትልቅ እድገትና ስለዚህ ጤናማ አመለካከት ነው ብዬ ያስባለሁ። የዚህ ተሳታፊ በመሆኔ ደግሞ ደስተኛ ነው።
ኢትዮጵያ በታሪክ ብዙ አጋጣሚዎች አጋጥመዋት ሳትጠቀምበት አልፏል። አንድ አጋጣሚ ሳትጠቀምበት ካለፍክ አጋጥሞህ ሌላ 10፣ 12፣ 15፣ 20 ዓመት ነው ዙሮ ልታገኘው የምትችለው ያን አጋጣሚ። ኢትዮጵያ በታሪክ ብዙ አጋጣሚዎችን አልፋለች። እዚህ ሁሉ ደረጃ ሳንደርስ እነዚያን አጋጣሚዎች ብንጠቀም ኖሮ አሁን ያለንበት ደረጃ ላይ አንደርስም ነበረ። ስለዚህ ይህንን እድል ደግሞ እንደገና ማጣት የለብንም። ይሄ የሀገራዊ ምክክሩ ለአሁኑ ለኢትዮጵያ ለወደፊት ግንባታም ሆነ ለሕዝቧም ኑሮ ሆነ በኢኮኖሚም በፖለቲካም የተሳካ ሁኔታዎች እንዲያጋጥሙን ይህንን እድል መጠቀም አለብን።
እኛ ኢትዮጵያዊ ሆነን ከምንገዳደል ቁጭ ብለን ብንመካከርና መፍትሄ የምንፈልግ ይሻላል ተብሎ ነው ይሄ መድረክ የተዘጋጀው። ስለዚህ ይሄ መድረክ በመዘጋጀቱ በጣም ደስ ብሎኛል። በዚህ መድረክ መዘጋጀት አንዳንድ ቅሬታ ያለባቸው ሰዎች፣ የተለያየ አመለካከት ያለ ሰዎች ወደ መድረኩ ጠጋ ብሎ ተወያይተን ተማክረን ይሄ መድረክ ለሁሉም ሰው የሚጠቅም ስለሆነ፣ ማንም የማይከስርበት መድረክ ስለሆነ ወደዚህ ጠጋ ብሎ እንዲመካከሩ በጣም ነው ደስ የሚለኝ።
አሁንም ቆይታችን እንደቀጠለ ነው። ዜናዎቻችን ቀጥለዋል። በተለይም ደግሞ ከሀገራዊ ምክክር ኮሚሽን ጋር የተገናኙ ጉዳዮችን እያነሳን ነው ቆይታ እያደረግን ያለ ነው። የተወዳጁ ተመልካቾቻችን ቀደም ሲል አስተዋውቂያችኋለሁ። ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የሀገራዊ ምክክር ኮሚሽን ስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ ናቸው። ከእሳቸው ጋር እቆያለሁ። እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በአዲስ አበባ ደረጃ የአጀንዳ ግብዓት የማሰባሰብ ሂደት ከዛም ደግሞ የልየታ ተግባራት የሚከወኑ ይሆናልና እስካሁን በተካሄደው ሂደት ለቀናቶች ቀጥሏልና በምን ደረጃ ላይ ነው ያለው? ምን እየተከናወነ ነው ያለበት ሁኔታስ እንዴት ይገለጻል?
እሺ፣ አመሰግናለሁ። አሁን አዲስ አበባ ላይ የተጀመረው የአጀንዳ ግብአት የማሰባሰብ ሂደት እንግዲህ ሁለት መሰረታዊ ነገሮች እንደ ዓላማ የተቀመጡ ናቸው። የመጀመሪያው ሁሉም የማህበረሰብ ክፍል ከዚህ በፊት በወረዳዎች የተመረጡ፣ በህብረተሰብ ተወካዮች የተመረጡ የማህበረሰብ ክፍል ተወካዮች መጥተው የአጀንዳ ግብአት የሚያቀርቡበት ሂደት ነው። ስለዚህ አዲስ አበባ ውስጥ ከ11ዱም ክፍለ ከተማ ላይ የተመረጡ የማህበረሰብ ክፍል ተወካዮች በየማህበረሰብ ክፍላቸው ሆነው በመጀመሪያ ደረጃ የአጀንዳ ግብአት የመስጠት፣ የማሰባሰብ፣ የመወያየት ሂደት ነበረ። ከዛ ቀጥሎ ደግሞ ሌላ ሁለተኛው ዓላማ የነበረው ቀጣይ ለሚካሄደው ሀገራዊ ጉባኤ ላይ የሚሳተፉትን የየራሳቸውን የህብረተሰብ ክፍሎችን መምረጥና እነዚያን ለኮሚሽኑ መስጠት ነበረ። ስለዚህ ይሄ ሂደት ነው የነበረው። ይሄ ከተያዘው ዓላማ አንጻር የአጀንዳ ግብአት ማሰባሰብ ሂደትና እንደዚሁም ደግሞ በቀጣይ በሀገራዊ ጉባኤ ላይ የሚሳተፉ የራሳቸውን ተወካዮች የመምረጥ ሂደት እንግዲህ በተሳካ ሁኔታ ከ11ዱም የማህበረሰብ ክፍሎች እንደ አዲስ አበባ በስኬት እየተካሄደ ይገኛል ማለት ነው።
መልካም፣ እንግዲህ በምክክሩ ሂደት የተለያዩ የማህበረሰብ ክፍሎች በዋናነት የሚሳተፉበት ነው። በአካታችነቱም እንደዚሁ በተለያየ መልኩ የተለያዩ የማህበረሰብ ክፍሎች እንዲካተቱ ሀሳባቸውን በነጻነት እንዲያቀርቡ የሚደረግበትም ሂደት ነው። ከዛ ጋር ተገናኝቶ እንግዲህ የሴቶች ሚና ደግሞ በዋናነት በዚህ ውስጥ ተጠቃሽ ነውና የሴቶች ተሳትፎ የተጠናከረ እንዲሆን በማድረግ ረገድስ ምን አይነት ስራዎች ናቸው የተከወኑት?
በመጀመሪያ ደረጃ የአሰራር ስርዓቱ በሚዘጋጅበት ጊዜ ሴቶች እንደ የራሳቸው መገለጫ ያላቸው ከግማሽ በላይ የሆኑ የህብረተሰብ ክፍሎች ስለሆኑ የራሳቸው መገለጫ ያላቸው ናቸው። ስለዚህ እንደ ራሳቸው አንድ ማህበራዊ መሰረት አላቸው። ከዛ ቀጥሎ ደግሞ ሁሉም ማህበራዊ መሰረት ላይ ቢያንስ ከሚመጡ ተሳታፊዎች 30% እንዲሆኑ ቢያንስ ማለት ነው። በዛ መሰረት እንግዲህ የራሳቸውንም የህብረተሰብ ክፍል በመወከል ቅድም ለማስቀመጥ እንደሞከርኩኝ የአጀንዳ ግብአት ሰጥተዋል። ከዛ ቀጥሎ ደግሞ የየራሳቸውን ተወካዮች ደግሞ ሴቶች እንደ አንድ የህብረተሰብ ክፍል ያስቀመጡበት ሁኔታ አለ። ከዛ ቀጥሎ ደግሞ ሁሉም የህብረተሰብ ክፍሎች ላይ ደግሞ ለሀገራዊ ጉባኤ የየራሳቸውን ተወካዮች ደግሞ በመረጡበት ጊዜ ሴቶች በደንብ በምርጫ ውስጥ የተካተቱና ሴቶች ደግሞ ሌሎች የህብረተሰብ ክፍሎችንም በመወከል አጀንዳ እንዲሰጡ በቀጣይ የሀገራዊ ጉባኤም ላይ እንዲሳተፉ የተመረጡበት ሂደት ነበረ ማለት ነው። ስለዚህ ከቁጥርም ባለፈ አጀንዳ በመስጠት ትርጉም ባለው መልኩ በሁሉም የህብረተሰብ ክፍሎች ላይ ሴቶች የራሳቸው ሚና ነበራቸው ማለት ይቻላል።
እንግዲህ ዛሬ የአጀንዳ ግብዓት የማሰባሰብ በሀገር አቀፍ ደረጃ ይፋዊ የሆነ የማስጀመሪያ ስነ ስርዓትም ተካሂዷልና ቀደም ሲል በአዲስ አበባ የነበረውን የአጀንዳ ግብዓት ማሰባሰብ አይተናል። አሁን ላይ ደግሞ እንግዲህ ከሴቶችም ተሳትፎ ጋር የተገናኘ ጉዳይ አንስተናል እና ዛሬ ካለው ሂደት አኳያ ደግሞ በቀጣይ የሚጠበቁ ተግባራቶች እንደ ሀገር ምንድን ናቸው? የምክክሩ ሂደት ወዴት ነው የሚዘልቀው?
ጥሩ። ስለዚህ አሁን ከማህበረሰብ ክፍሎች የተወከሉ ተወካዮች አሉ። የአጀንዳ ግብዓት ከሁሉም ከ11ዱም የማህበረሰብ ክፍሎች ለይተው አምጥቷል። ሌሎችም ባለድርሻ አካላት አሉ። የመንግስት ባለድርሻ አካላት አሉ። የተለያዩ መንግስታዊ ያልሆኑ ተቋማት ላይ ያሉ ፖለቲካ ፓርቲዎች፣ እንደዚሁም ተቋማትና ማህበራት የምንላቸው፣ እንደዚሁም ደግሞ ተጽዕኖ ፈጣሪዎች በዚህ category ውስጥ ባለድርሻ አካላት ደግሞ የየራሳቸውን አጀንዳ እንዲያመጡ ከዚህ በፊት ከኮሚሽኑ ጋር ተወያይተው ነበር ማለት ነው። ስለዚህ እነዚህ አሁን አዲስ አበባ ላይ ከተመረጡ የህብረተሰብ ክፍሎች በተጨማሪ የመንግስት ተወካዮች፣ የመንግስታዊ ያልሆኑ ተወካዮች፣ ተቋማትና ማህበራት፣ ፖለቲካ ፓርቲዎች እንደዚሁም ተጽዕኖ ፈጣሪ ሰዎች አንድ ላይ ሆነው ያመጡትን አጀንዳ በየፈርጁ በየጭብጡ እያስቀመጡ ያደራጃሉ ማለት ነው። ከዛም ቀጥሎ ደግሞ እዛ አጀንዳ ውስጥ ምንም ካመጡት አጀንዳ የሚቀር የሚጣል አጀንዳ አይኖርም። ምክንያቱም ተወያይተው የተቋሞቻቸውን አጀንዳ ስለሆነ ያመጡት እነዚህ አጀንዳዎች ተመሳሳይ የሆኑት በየፈርጁ እየተቀመጡ እየተወያዩ የሚሄዱበት ሁኔታ ነው የሚሆነው። ስለዚህ ሁሉም ቡድኖች የየራሳቸውን የተጠናቀረውን አጀንዳ ግብዓት ያደራጃሉ። ከዛ በኋላ በጋራ ደግሞ የህብረተሰብ ክፍል ተወካዮችም ሌሎች ባለድርሻ አካላትም የአዲስ አበባ ከተማ አስተዳደር ወይም ደግሞ የከተማው የአጀንዳ ግብዓት አንድ ላይ የሚያቀርቡና ለኮሚሽኑ የሚሰጡ ይሆናል ማለት ነው።
መልካም። የሀገራዊ ምክክር ኮሚሽን ስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ጊዜ።
እስቲ እንመካከር እንመካከር፣ ምንድነው ነገሩ? እስቲ እንመካከር እንመካከር፣ ይፈታል ችግሩ። ከሩቅ አይመጣም እኛን ሊያስማማ።
ቆም ብላችሁ ሰላም ተመካከሩ። አገራችን በጋራ እናክመው። መነጣጠል፣ ጥላቻ፣ ሞትን ይብቃ።
የት እንደርሳለን?
የተመከረበትን እውን ሆኖ እኛ ወጣቶች እንድንኖረው ልባዊ ምኞቴ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ባገኘው አጋጣሚ ሁሉ ለሀገራዊ ሰላምና በተያያዥ ለሚመጣው እድገት ወሳኙ ምክክር መሆኑን ከመናገር በጭራሽ ቦዝኖ አያውቅም።
ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን።
እኛን ሊያስማማ እንነጋገር፣ ይቅር መካረሩ።
የዕለተ ቅዳሜ የምሽት ዜናችን ላይ ናችሁ። ካፍታ በኋላ ስንመለስ በእገታ ተሰውሮ ለዓመታት ደብዛው ጠፍቶ ሲፈለግ የከረመው ግለሰብ ከ27 ዓመታት ፍለጋ በኋላ በጎረቤቶቹ ቤት ተገኝቷል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የምሽት ዜናችን ላይ ናችሁ። በፍርድ ቤት ዳኞች ላይ የሚነሱ የአቅም ክፍተቶችን ለማስተካከል እየተሰራ መሆኑ ተገለጸ። በሀገራዊ የፍርድ ቤቶችና የፍትህ ዘርፍ ትራንስፎርሜሽን የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት በሕዝብ ተወካዮች ምክር ቤት አባላት ውይይት ተደርጎበታል። ሰለሞን ከበደ።
በሀገር አቀፍ ደረጃ የፍርድ ቤቶችና የፍትህ ዘርፍ ትራንስፎርሜሽን እየተተገበረ ይገኛል። ዘንድሮም በ9 ወራት የትራንስፎርሜሽኑ ትግበራ ምን ይመስላል የሚለው ላይ ውይይት ተደርጓል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረቱ የፍርድ ቤቶች የፍኖተ ካርታ የ9 ወራት እቅድ አፈጻጸም ላይ ባቀረቡት ሪፖርት የዳኞች ነጻነት፣ ውዝፍ የዲሲፕሊን ጉዳዮች እልባት መስጠት፣ የአሰራር ግልጽነትን ማረጋገጥ እንዲሁም የመሰረተ ልማት ማሟላት ላይ እየተሰራ መሆኑን ገልጸዋል። ከቅንጅት ጋር በተያያዘ የትዕዛዝ አለመከበር መኖሩንም አንስተዋል።
ከዳኞች ጋር ተያይዞ ከሚነሱት ቅሬታዎች አንዱ የብቃት ከአቅም ጋር የተያያዙ ቅሬታዎች ይነሳሉ። ይሄንን እኛም እውቅና የምንሰጠው ነው። በሂደት የሚታዩ ነገሮች አሉ። የመጠኑ ላይ ካልሆነ በስተቀር ችግሮች እንዳሉ የሚስተዋል ነው። የለየናቸውን ችግሮች ለመፍታት የሚያስችሉ ስልጠናዎች ናቸው። እነዚህም ስልጠናዎች የሚሰጠውን ስልጠና ምንነት፣ ይዘት እና ውጤትንም ለመገምገም በሚያስችል ሁኔታ በሞጁል እንዲሰጥ አቅደን እስካሁን ወደ 9 ሞጁሎች ተዘጋጅተዋል። በሁለቱ ሞጁሎች ስልጠና ተሰጥተዋል። ከሌሎች አካላት ጋር በተያያዘ የትዕዛዝ አለመከበር፣ በተለይ በዋስትና የተለቀቁ ሰዎችን መልሶ የመያዝ ወይም ያን ትዕዛዝ አለማክበር ጋር በተያያዙ የሚነሱ ችግሮች አሉ። ከቅንጅታዊ አሰራርና ተጠያቂነት ጋር የተያያዙ ችግሮች እየገጠሙ ነው ያሉት።
የፍትህ ዘርፍ ተቋማት የ9 ወር አፈጻጸምን ያቀረቡት የፍትህ ሚኒስቴር ዴኤታ ዶክተር ኤርሚያስ የማነ ብርሃን በበኩላቸው የመሬት ግጭት አፈታት መመሪያ በጥናት ላይ ተመስርቶ መዘጋጀቱን፣ የባህል ፍርድ ቤቶች ማቋቋሚያ ሞዴል የህግ ማዕቀፍ መቀረጹንና ሌሎችም ተግባራት መከናወናቸውን ገልጸዋል።
የወንጀል ፍትህ አስተዳደር ያው ይታወቃል። በዋነኛነት ጉዳይ የማስረጃና የስነ ስርዓት ህጉ ጉዳይ ነው። ግን እሱ ይወጣል ቢወጣስ ብለን የተለያዩ ስራዎችን እየሰራ ነው። ከነዚያ ውስጥ አንድ ከእስር ውጭ ያሉ አማራጭ ቅጣቶችን ረቂቅ ደንብ ተዘጋጅቷል። ማስፈጸሚያ ስነ ስርዓቱን የሚመራ አስፈጻሚ ምክር ቤትና አስተባባሪ ጽሕፈት ቤት ማቋቋሚያ ረቂቅ ደንቦችን አዘጋጅተን እየተጠበቅን ነው። ከሕክምና አገልግሎት አሰጣጥ ጋር የሚፈጸሙ ወንጀሎች ላይ የምርመራና ክስ ማንዋል እንዲሁ ተዘጋጅቷል። ይህን ሁሉ በዚህ የወንጀል ፍትህ አስተዳደር ላይ ከፍተኛ ለውጥ ከኢኮኖሚ ወንጀሎች፣ ከፋይናንስ ወንጀሎች ከመሳሰሉት አንጻር ለውጥ ሊያመጡ የሚችሉ ረቂቅ አዋጆችን ይህንን አምድ ከማሳካት ቅኝት አንጻር የሰራናቸው ስራዎች ናቸው።
የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የፍትህ ስርዓቱንና የፍርድ ቤቶች አፈጻጸምን መገምገም በቀጣይ ታማኒነትና የተሻለ አፈጻጸም ያለው የፍትህ ስርዓት ለመገንባት ወሳኝ በመሆኑ ጠንካራና ደካማ ጎኖችን መለየት ያስፈልጋል ብለዋል።
የአገር ግንባታ ስራችን ላይ የፍትህ መዋቅሩ ወሳኝ ስለሆነ በአጽንኦት በደንብ ለቅም አድርጎ መስራት ይፈልጋል። ቅንጅታዊ ስራ በጣም በጣም እጅግ አስፈላጊ ነው። ስራውን እንደያዝን ኃላፊዎች በዚህ ሀገር ላይ ያለውን በዳኝነት ስርዓቱ፣ በፍትህ ስርዓቱ የሚነሱ ጉዳዮችን ማስተካከል፣ ማቅናት፣ እንደዚሁም አዳዲስ ነገሮችን አምጥተን የእኛ የፍትህ ስርዓት እጅግ የዘመነ እንዲሆን ሪፎርም የማድረግ ኃላፊነት ሁላችንም ላይ አለ ማለት ነው።
በመድረኩ የሕዝብ ተወካዮች ምክር ቤት አባላት ሊሻሻሉ ይገባቸዋል ያሏቸውን ጉዳዮች አንስተው ውይይት ተደርጎባቸዋል።
የዜጎችን የመኖሪያ ቤት ፍላጎት ለማሟላት የመንግስትና የግል አጋርነት ተሳትፎ ሊጠናከር እንደሚገባ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። በግሉ ዘርፍ የመኖሪያ ቤቶች ግንባታ ዘርፍ የተሰማራው ጊፍት ሪል ስቴት ከ2000 በላይ የመኖሪያና የንግድ አፓርትመንቶችን ከፍተኛ የመንግስት አካላት በተገኙበት አስመርቋል። ሀምራይት ብርሃኑ።
በግሉ ዘርፍ የመኖሪያ ቤቶችን ገንብተው ለተጠቃሚ ከሚያቀርቡት አንዱ ጊፍት ሪል ስቴት ነው። ጊፍት ሪል ስቴት በለሚ ኩራ ክፍለ ከተማ 2117 የመኖሪያና የንግድ አፓርትመንቶችን ገንብቶ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት አስመርቋል።
መጨቃጨቂ ወገድና ሰላም ይሁን ለሁላችን።
በአዲስ አበባ ከተማ ፈረስ ቤትና ደራርቱ ቱሉ አደባባይ ያስገነባቸውን ዘመናዊና ቅንጡ ቪላና አፓርትመንቶች 54,000 ካሬ ሜትር ላይ ያረፉ ሲሆኑ ጊፍት ሪል ስቴት መንደር 3 የሚል ስያሜም ተሰጥቷቸዋል። በመንደሩ ገብተው ለሚኖሩ ነዋሪዎችም ምቹ ለማድረግ የንግድ ማዕከላትን የያዙ ናቸው። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ለከተሞች እድገት መፋጠን የመንግስትና የግሉ አጋርነት ከፍተኛ አስተዋጽኦ እያደረገ መሆኑን ተናግረዋል።
ዛሬ እዚህ እያስመረቅን ያለነው የጊፍት ሪል ስቴት ቀደም ብለው እንግዲህ ለ2 አስርት ዓመታት በኮንስትራክሽን ኩባንያ ውስጥ ኢንዱስትሪ ውስጥ ተቀላቅለው ያሉ፣ ከተማን እየገነቡ ያሉ፣ ከተማን ነው እየገነቡ ያሉ ብለን ነው የምናስበው። እነሱ ትውልድ እንገነባለን ብለዋል። ትክክል ነው። ትውልድ ያለ ከተማ፣ ከተማ ደግሞ ያለ ትውልድ የሚሆን ነገር ስላልሆነ ላደረጋችሁት ሁሉ ምስጋና ይድረሳችሁ። እንደ ኢትዮጵያ መንግስት ቤቱን እንዴት አድርገን ነው ለዜጎች accessible ማድረግ የምንችለው በሚል የግል ባለሀብቱ ቤቶችን የማቅረብ ሁኔታ በዚህ መንገድ ካልሄድን ይሄንን demand መመለስ አንችልም የሚል በፖሊሲ ደረጃ ቀርጸን ተግባራዊ ማድረግ ከጀመርን ዛሬ 3 ዓመት 3 ዓመት ተኩል ደርሰናል። ታዲያ በዚህ ሂደት ቀደም ብሎ የነበረውን የ housing challenge በከተሞች ውስጥ ያለውን መመለስ የሚያስችሉ በጣም potential ያላቸውን ውጤቶች እያገኘን መጥተናል። አንዱ ማሳያ የሪል ስቴቶች በስፋት ከመበራከት ጋር የሚያያዘው ነው።
የጊፍት ሪል ስቴት ባለቤትና ዋና ስራ አስፈጻሚ ገብረ ኢየሱስ አጋሞ የተገነቡት ቪላና አፓርትመንት ቤቶች ዘመኑን የዋጁ ናቸው ብለዋል።
እኛ ዋና ትልቁ ነገር የምናምነው community መገንባት ነው፣ ዘመናዊ መንደር መገንባት ነው። ከፊት ለፊታችን ብዙ ስራ አለ። በመጀመሪያ ሰንጋተራ አካባቢ ወደ 4000 ቤቶችን ከመንግስት አጋርነት ልማት ልንጀምር ነው። Already ጀምረናል። ከተማ ውስጥ የሚገነባ ስለሆነ ኢትዮጵያ እንደምታውቁት የአፍሪካ መዲና political ከተማ ነው። መሀል ከተማ ላይ የሚገነባ ቤቱ እጅግ ዘመናዊና የከተማ ቤት ነው። አንድ ትኩረታችን እሱ ላይ ነው። እንዲሁም በአጭር ጊዜ ለመጨረስ ቴክኖሎጂን ማምጣት ያስፈልጋል። እሱን ወደፊት ተግባራዊ ለማድረግ ሌት ተቀን እየሰራን እንገኛለን።
ጊፍት ሪል ስቴት ለመቄዶንያ በጎ አድራጎት ድርጅት ባለቤትና ላለፉት በርካታ ዓመታት በትጋት ላገለገሉ ሰራተኞቹ የቤት ሽልማት አበርክቶላቸዋል። ሽልማቱ ከተበረከተላቸው ሰራተኞች መካከል ኢንጂነር አስማማው ገብረ ሕይወት እውቀትንም ጭምር አስጨብጦኛል ይላሉ።
ድርጅቱ ያለው ተስፋ የሚሰራን ሰው ያበረታታል። እንዲማሩ ውጭ even ውጭ ሁሉ ተልከው የተማሩ ጓደኞች አሉኝ። ከዛ በኋላ በነበረኝ የ SLC ውጤት ዲግሪን ተምሬ በ construction technology management በ engineering ኮተም graduate አድርጌ አሁን ላይ ከ foreman፣ ከመሀንዲስ ከምን አልፌ project manager ሆኛለሁ።
ባለፉት 20 ዓመታት ማህበረሰብን እንገነባለን የሚል መሪ ቃል አንግቦ ቤቶችን የመገንባት ጉዞን የቀጠለው ጊፍት ሪል ስቴት በየካና በሲኤምሲ ሁለት ጊፍት መንደሮችን ገንብቶ ለተጠቃሚ ማስረከቡ የሚታወስ ነው።
ቀደም ሲል ወደ አስተዋወቅናችሁ ዘገባ እናምራለን። አልጄሪያዊው ኡመር ቤን ኡምራን ከቤቱ በ200 ሜትር ርቀት በ17 ዓመቱ ካገቱት ጎረቤቶቹ በፖሊስ እርዳታ ቤተሰቡን መቀላቀል ችሏል። እርሷ አይድረሱቦና በ200 ሜትር ርቀት ለዘመናት እንዲህ አይነት ሁነት ቢከሰትና ቢጠፋቦ ምን ያስባሉ? ጎረቤቱ አጋች ናቸውስ ብለው ያስባሉ? መሐመድ አልቃድር።
ተመልካቾች፣ የሮዛን ጥያቄ እየመለሳችሁ ታሪኩን እንዲህ ልንገራችሁ። ከ27 ዓመት በፊት ነበር የጠፋው። ከቤቱ 200 ሜትሮችን ርቀት ላይ በሚገኝ የጎረቤቶቹ ቤት ውስጥ የመጨረሻ መገኛው ስፍራ ሆኗል። አልጄሪያዊው ዑመር ቢን ኦምራን እንደ አውሮፓውያን አቆጣጠር በ1998 ነበር ዑመር በማለዳ ከቤቱ የወጣው። ዑመር ያላሰበው ነገር በ200 ሜትር በቤቱ ርቀቶች መካከል አጋጠመው። ይህም የታጋችነት እጣ ፈንታ። ዑመር ቢን ኦምራን የ17 ዓመት ልጅ እያለ ነበር ከመኖሪያ መንደሩ ጀልፋ የጠፋው። እናም ቤተሰቦቹ ምናልባትም አልጄሪያ አጋጥሟት በነበረው የእርስ በርስ ግጭት ጠፍቶ ሊሆን ይችላል በሚል ግምታቸውን አስቀምጠው ድምዳሜያቸውንም የዑመርን ሞት አደረጉ። ይሁንና 200 ሺህ ሰዎች የተገደሉበት የአልጄሪያው የእርስ በርስ ጦርነትና 20 ሺህ ሰዎችም የታገቱበት የው የእርስ በርስ ግጭት መካከል ሟች ዑመር ቢን ኢምራንም ሆነ ታጋቹ ዑመር ቢን ኢምራን አልነበረም። በቤቱ በአጭር ርቀት ውስጥ በሚገኙ ጎረቤቶቹ ለ27 ዓመታት ታግቶ የቆየ ቢሆን እንጂ። በእነዚህ ሂደቶች ውስጥ የኢምራን እናት ምንም አይነት የሞት ሽታ አይሸታትም ነበር። የእናት ልብ ያውቃል እንዲሉ ዑመር አለመሞቱን እናቱ ሁሌም ትገምት፣ ለልጆቿም ትናገር ነበር። አለመታደል ሆኖ ዑመር አሁን በፖሊስ እርዳታ ከቤተሰቦቹ ጋር ለመቀላቀል ቢበቃም እናቱ ግን በሕይወት የሉም። በ2013 ዑመርን ሳይመለከቱ የጠረጠረው ልባቸውም እውነታውን ሳይመለከት ሞት ቀደማቸው። 45 ዓመቱ ላይ የደረሰው ዑመር ያኔ በጎረምሳ የ17 ዓመቱ ላይ ካገቱት ጎረቤቶቹ በ45 ዓመቱ 27 ዓመታትን በእገታ ውስጥ ቆይቶ በፖሊስ እርዳታ ለመያዝ ችሏል። ዑመር በአጋች ጎረቤቶቹ ቤት ውስጥ ሆኖ ቤተሰቦቹን እንደሚመለከት፣ ሲያልፉ ሲያገድሙም እንደሚያያቸው አስረድቷል። ዑመር በፖሊሶች ሲያዝ ትንሽ ግራ መጋባት ውስጥ፣ ትንሽ ጭንቀት ውስጥም ገብቶ ነበር። እናም አልጄሪያውያን ይህንን ነገር መመልከታቸው አስደናቂ ነውና ከደረሰበት የስነ ልቦና ጉዳትም እንዲወጣ የሀገሪቱ ዶክተሮች እርዳታን እያደረጉለት ይገኛሉ። ተመልካቾች፣ እንዲህ ያለው ነገር መቼም ከመልሳችሁ መካከል አያድርስ፣ እንዲህ ያለ ጎረቤትም አይግጠመን እንደሚሉ ጥርጥር የለኝም።
ከደግ ጎረቤት ያኑረኝ የሚባለው ለዚህ ሳይሆን አይቀርም። ወደ ውጭ ጉዳያችን እንሻገር። የደቡብ አፍሪካው ኤኤንሲ ፓርቲ በፓርላማው አብላጫ ወንበር ማግኘት አለመቻሉ ተሰማ። ይህም ባለፉት 30 ዓመታት ውስጥ ለመጀመሪያ ጊዜ ነው። ዛሬ የምርጫው ድምፅ ቆጠራ 99% መድረሱ የተገለጸ ሲሆን ፓርቲው 40% ገደማ ድምፅ ብቻ ማግኘቱ ተሰምቷል። ይህም ለብቻው መንግስት መመስረት ስለማያስችለው ጥምር መንግስት ለመመስረት አጋሮችን እንዲፈልግ ያስገድደዋል። በደቡብ አፍሪካ በተካሄደው ምርጫ እስካሁን ባለው የቆጠራ ሂደት ዋነኛ ተቃዋሚ የሆነው ዲሞክራቲክ አሊያንስ ፓርቲ 21.63% ድምጽ ያገኘ ሲሆን በጃኮብ ዙማ የሚመራው አዲሱ ኤምኬ ፓርቲ 14.71% ድምጽ አግኝቷል። በደቡብ አፍሪካ የተመዘገበው የምርጫ ውጤት ደቡብ አፍሪካ በአዲስ የፖለቲካ መንገድ ላይ እንደሚያስቀምጣትም አልጀዚራ ዘግቧል። ተወዳጁ ተመልካቾቻችን፣ የቅዳሜ ምሽት ዜናዎቻችን ይመስሉ ነበር። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። ተመልካቾቻችን፣ ከአፍታ በኋላ የሀገራዊ ምክክር የአጀንዳ ማሰባሰብ ይፋዊ የሆነ የሀገር አቀፍ መድረክ የተካሄደው ማለት ነው በቀጥታ ወደ እናንተ የምናደርስ ነው የሚሆነው። እንድትከታተሉት እንጋብዛለን። መልካም ምሽት ይሁንላችሁ።